ይህንን ኃይለ ቃል የምናገኘው ዛሬ ሊቃውንቱ መምህራን ገና በ12 ሰዓት ከምሸቱ ጀምረው ሲያገለግሉት ሲዘምሩት ያደሩት መዝሙር ነው። ድርሰቱን ኃይለ ቃሉን የተናገረው ቅዱስ ያሬድ ነው። ምን አለ ኃይለ ቃሉ? መኑ ውእቱ ገብርኄር፣ ቸር አገልጋይ ታማኝ አገልጋይ ማን ነው? ዘይረክቦ እግዚኦ በምግባረ ሰናይ፣ ወይም ባለጸጋው ወይም ደግሞ ጌታው በመጣ ጊዜ በመልካም ስራ ተጠምዶ መልካም ስራ እየሰራ የሚያገኘው ሰው እርሱ ምን አይነት ታማኝ ሰው ነው? ማን ነው? ወይሰይሞ ዲበ ኩሉ ንዋዩ፣ እርሱን ካገኘ በሀብቱ ሁሉ ይሾመዋል፣ ይሸልመዋል፣ ወደ ደስታውም ወደ መንግሥተ ሰማያት ያገባዋል የሚል ኃይለ ቃል ነው። እንግዲህ በአጭሩ ስናደርገው ትምህርታችን ርዕስ መኑ ውእቱ ገብርኄር፣ ታማኝ አገልጋይ ማን ነው በሚል ርዕስ እንማማራለን። እስኪ አንድ ጊዜ ኃይለ ቃል ባሉት ታማኝ አገልጋይ ማን ነው በሉ እስኪ። ታማኝ ነው
ታማኝ አገልጋይ ማን ነው?
ማን ነው? ሶስት ጊዜ እናደርግ በስመ ሥላሴ። ታማኝ አገልጋይ ማን ነው?
ታማኝ አገልጋይ ማን ነው?
በመልካም በምን ቦታ የሚያገኝ በመልካም ስራ ተጠምዶ የሚገኘው እርሱ መልካም አገልጋይ ማን ነው? ጌታው በመጣ ጊዜ ዘይረክቦ እግዚኦ ነው የሚለው በምግባረ ሰናይ በመልካም ስራ ተጠምዶ የሚያገኘው ሰው እርሱ ማን ነው የተባለ። ስለዚህ እዚህ በወንጌልም ዛሬ እንደሰማነው የማቴዎስ ወንጌል ዋናው ምንጩ ያለ የማቴዎስ ወንጌል ምዕራፍ 25 ላይ ጀምረን ከቁጥር 14 ላይ እናገኘዋለን ሙሉውን ታሪኩን ማለት ነው። እና መድኃኔ ዓለም ክርስቶስ ሲያስተምር ሐዋርያትን እንደሚረዳቸው እንደሚገባቸው እንዲረዳቸው እንዲገባቸው እያደረገ እያለ በምሳሌ ያስተምራቸው ነበርና አንድ ባለጸጋ ነበረ አለ። እርሱ ሶስት አገልጋዮችን ጠርቶ ወደ ሌላ ሀገር ለመሄድ ፈልጎ ለአንዱ አገልጋዩ ስንት ብር ሰጠው? ሶስት ወርቅ አምስት መክሊት ሰጠው። 5 ወርቅ ወይም 5 ብር ሰጠው። ለሁለተኛው አገልጋዩ ደግሞ 2 ብር ሰጠው። ለሶስተኛው አገልጋዩ ደግሞ 1 ብር ሰጠው። ሰጠውና በሉ እኔ ሌላ ሀገር ልሄድ ነው፣ ሩቅ ቦታ ልሄድ ነው። እናንተ አትርፋችሁ ነግዳችሁ ወጥታችሁ ወርዳችሁ ሰርታችሁ እንዳገኛችሁ በሚመጣ ቀን እናንተ ያተረፋችሁትን ወይም ትሰጡኛላችሁ፣ ብሬንም ትመልሱልኛላችሁ። ስለዚህ በሉ በዚህ ነግዱ ብሎ ለሶስታቸው እየደረጃቸው እያቅማቸው እየመጠናቸው ሰጥቶ እርሱ ወደ ሌላ ሀገር ሄደ ይላል። ይህንን መስሎ ነው ያስተማራቸው። ያ ባለጸጋ ወዴት ሄደ? ወደ ሌላ ሀገር፣ ወደ ሩቅ ሀገር ሄደ። እነርሱም መጀመሪያ ለአንደኛው 5 መክሊት ነው የሰጠው። ልብ ብላችሁ ስሙ። ስንት መክሊት አልኳችሁ? 5 መክሊት። ለሁለተኛው ስንት? 2። ለሶስተኛው ስንት? 1 መክሊት ነው የሰጠው። ከዚያ በኋላ መድኃኔ ዓለም ክርስቶስ ይሄ ወርቁ ወደ ንጉሱ ወይም ደግሞ ባለጸጋው ወደ ሌላ ሀገር ሄደ አለ። ወደ ሌላ ሀገር ሲሄድ እነዚህ የተቀበሉት ሰዎች 5 የተቀበለው ምን ነው የተባለ? ነግደህ አትርፈህ ወጥተህ ወርደህ እንድት አትርፈህ ጠብቀኝ ተብሏልና ያ 5 ወርቅ መክሊት ወይም ወርቅ የተቀበለ ወጥቶ ወርዶ ስንት አድርጎ ቆየ? 5 አትርፎ 5 የተቀበለው አለ እጥፍ አትርፎ 10 አድርጎ ቆየ። ስንት አትርፎ? 5 አትርፎ። ምክንያቱም ይህንን ገንዘብ የሰጠኝ ምን ልልበት ነው? ላተርፍበት ነው እንጂ ዝም ብዬ ይዤው ልቀመጥ አይደለም። ነግጄ ወጥቼ ወርጄ እግዚአብሔር ቢባርክልኝ አተርፋለሁ ብሎ ያችን መክሊት ይዞ ወጣ ወረደ፣ እግዚአብሔርን ባረከለት። ይህ የሚያሳየው ሰው ሰርቶ ማደር እግዚአብሔር የሰጠን ጸጋ ነው። ጥረን ግረን እንድንበላ ለአዳም የተገባ ቃል ኪዳን ነው። ሰው እንዲነግድ፣ እንዲሰራ፣ እንዲወጣ፣ እንዲወርድ ከእግዚአብሔር ተሰጥቶናል። ግን እንድንሰርቅ፣ እንድንቀማ፣ ሰው እንድናግት፣ እንድናሳድድ፣ ጉቦ እንድንሟጠጥ፣ ሀብት የሌሎችን ሀብት እንድንነጥቅ እግዚአብሔር አልፈቀደም። ይህ ምን ይባላል? መክሊትን መቅበር ነው። ሌሎች ግን በድካማችን ወጥተን ወርደን ግን እንደዚህ እንድናተርፍ ካተረፍነው ደግሞ አስራት በኩራት እንድናወጣ እኔና ለእናንተ ተፈልጓል። ያ ገብርኄር 5 ተሰጥቶት 10 አድርጎ ቆየ። ሁለተኛው ደግሞ 2 ተሰጥቶት ነበረ። ያችን ልክ እንደዚሁ አይ ጌታዬ ሲመጣ እኮ ይጠይቀኛል፣ ሲጠይቀኝ መልስ መስጠት አለብኝ፣ አትርፌ መቆየት አለብኝ አለና እሱም ነግዶ ወጥቶ ወርዶ ሁለቱን አራት አድርጎ ሁለት አድርጎ አራት አድርጎ ቆየ። አራት አድርጎ ጠበቀ። ሶስተኛው ግን ስንት ነው የተቀበለ አልኳችሁ? አንድ ብቻ ነው የተቀበለ። አንድ ተቀብሎ ያችን ምን አለ? አሁን ይችን ብነግድባት እንዴ ልከስር እችላለሁ። እከስርና ነገ ያ ባለጸጋ ሲመጣ ብሬን አምጣ ቢለኝ የምከፍለው አጣለሁ አለ። ተጨነቀ። እንዳሁኑ አይነት ነጋዴዎች ማለት ነው አይደል? አሁን ያለነው ነጋዴዎች ደንጋጣዎች ነን። ምክንያቱም አሁን ስራ ብጀምር ስራ የለ ከስር የለ እንዴት አደርጋለሁ? በጣም ጭንቀት አለን አይደለ? እንጨነቃለን። ልክ የሰውዬም ተጨነቀ። አይ ቢጠፋብኝስ ነገ ሰውዬው ባለጸጋው ሲመጣ ብሬን አምጣ ማለት አይቀርም። ሲጠይቀኝ ምን እሰጣለሁ? ስለዚህ ማድረግ ያለብኝ ይችን ብር ልቀበልና ተቀብያለሁ፣ ግን መሬት ውስጥ ሌባ እንዳያገኝብኝ ቆፍሬ ልቅበራት አለ። ግን የተሰጠው ለምንድን ነበር? እንዲነግድ ነው አይደል? እንዲያተርፍ እንጂ እንዲቀብራት አይደለም። ተቀበለና ምን አደረጋት? ያችን መሬት ውስጥ ቆፍሮ ቀበራት። በኪሱም አላዛት። አያችሁ፣ ሌባ ኪሴ ገብቶ ምን ይለኛል ስላለ ይወስድብኛል ብሎ ፈርቷል። ከቤትም አላስቀመጣትም። የት ውስጥ? መሬት ውስጥ ቆፍሮ ቀበራት። ከዚያ በኋላ ያ ባለጸጋ ባልታወቀ ሰዓት በብዙ ዘመን በብዙ ጊዜ በኋላ መጣ ይለዋል። ያ ባለጸጋ አጠር እያደረኩኝ ለመናገር ነው። ያ ባለጸጋ ሲመጣ የሶስታቸውን አገልጋዮቹን ባሪያዎቹን ሰበሰባቸውና በሉ ሀብቴን ንብረቴን መልሱልኝ፣ እስካሁን እንድትነግዱበት እንድታተርፉበት ሰጥቻችሁ ነበረ። ከብዙ ዘመን በኋላ ነው የሚለው መጽሐፉ። ከብዙ ዘመን በኋላ ባልታወቀ ጊዜ ባልታወቀ ሰዓት ባለጸጋው መጣ። ከዚያ በኋላ ወርቄን ገንዘቤን ስጡኝ አላቸው። ያ አምስት መክሊት የተሰጠው ጌታዬ ሆይ አምስት ሰጥተኸኝ ነበረ፣ አንተ ፈጣሪ ባርኮልኝ፣ ጌታዬ ባርኮልኝ፣ ወጥቼ ወርጄ ትርፍ ወረት አግኝቼ ይኸው አምስት መክሊት አትርፌያለሁ፣ ይኸው 10 ብሎ 10ሩን ለባለጸጋ ለገዡ ለጌታው አስረከበ። መድኃኔ ዓለም ክርስቶስ የመድኃኔ ዓለም ክርስቶስ ምሳሌ ሆነው ባለጸጋው ደግሞ ምን አለ? ኦ ገብር ኄር ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። ገብር ኄር፣ አንተ ታማኝ አገልጋይ ሆይ፣ በትንሽ የታመንክ በብዙ ትሾማለህ። ስለዚህ ደስታ ወዳለበት፣ መልካም ነገር ወደሚገኝበት፣ ወደማታውቅ ወደ ደስታ ወዳለበት ወደ መንግሥተ ሰማያት ግባ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ አለው። ሁለተኛውን ጠራውና ወርቄን አምጣ አለው። እሺ ጌታዬ፣ ይኸው ሁለት ሰጥተኸኝ ነበረ፣ አራት አድርጌ ይኸው አምጥቻለሁ አለው። አንተ ያንንም ምን አለው? ኦ ገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ አንተ ታማኝ አገልጋይ በብዙ በትንሽ የተአመንክ፣ አንተን በብዙ ሾምሃለሁ፣ እሸልምሃለሁ፣ አንተም ወደ ጌታ ደስታ ግባ አለው። ሶስተኛው መጣ። ምን ይመልስ ይሆን? መጣና ወርቄን ስጠኝ አለው። ወርቄን ስጠኝ ሲለው፣ አይ ጌታዬ፣ አንተ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ መሆንክን አውቃለሁ አለ። አያችሁት? ሰነፍ ሰው አፉ ቅድሚያ የሚወጣ ክፉ ነገር ነው። በጣም የሚገርመው መጀመሪያ የሚናገረው ከአንደበት መልካም ነገር አይወጣም። ክፉ ሰው እዩትማ፣ መጀመሪያ ላይ ሰውየው አንደበቱ የሚወጣው ያስታውቃችኋል እኮ። መጀመሪያ መልካምን ነገር ያጣመመና ወደ ክፉ ይለውጠዋል፣ ያጣምመዋል። ይህ በጣም ከባድነት ነው። አጣመመና ምን አለው? አንተ ያልዘራኸውን የምታጭድ አለ፣ ያልበተንከውን የምትሰበስብ ባለጸጋ መሆንክን ስለማውቅ ነገ ስትመጣ ሌባ ቢሰርቀኝ ወይም ብከስር ብዬ መሬት ውስጥ ቆፍሬ ቀብሬልሃለሁ አለና ቆፍሮ አወጣና እንካ ወርቅህን አለ። ስንት ነበር የሰጠው? አንድ። ምንም ሳያተርፍ መሬት ውስጥ ቀብሮ ቆይቶ ያችን አንድ ወርቅ ሰጠ። በጣም ተገረመና ባለጸጋ ኦ ገብር ሀካይ አለ። ኦ ገብር ሀካይ፣ አንተ ሰነፍ ባሪያ አገልጋይ፣ እኔ እንድታተርፍበት ነበር የሰጠሁህ እንጂ እንድትቀብረው አልነበረም። ነገር ግን አንተ አልቀበልም አይሆንልኝም ብለህ ለሌላ ሰጥቼ ወርቄን የሚያተርፍልኝን ለሌላ ለሚያተርፍ ለሚነግድ ሰጥቼ አትርፎ ትርፉንም ለራሱ ለእኔም የምንጠቀምበትን ግን አንተ ተቀብለህ መሬት ውስጥ ቀበርከው አለና መላእክቶቹ ወይም ሌሎች አገልጋዮቹ ይህንን ውሰዱና ጥርስ ወደ ማፋጨት፣ ወደ ጥርስ ማፋጨት ወዳለበት፣ እሳቱ ወደሚያቃጥልበት፣ ትል ወደሚበላበት ቦታ ወስዳችሁ ወደዚያ ጣሉልኝ።
ብሎ ያ ባለጸጋ አዘዘ ይላል። አዘዘ። ያንንም ድሃ ያ ገብረ ሐካይ የተባለ ምንም ወርቁን ያላበረከተ ወይም ደግሞ ያላተረፈ ወደ እሳት ተጣለ ይለናል። እነዚህ ያዙልኝ። ይህ ባለጸጋ የተባለ ማን ነው ካላችሁ መድኃኔ ዓለም ክርስቶስ ነው። ወደ ምሳሌው ልውሰዳችሁ። ባለጸጋ የተባለ መድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም ክርስቶስ ነው። ሶስት መክሊት የተሰጣቸው ሶስት መክሊት ወይም ደግሞ በሶስት መክሊት የተመሰሉት ደግሞ መምህራነ ቤተ ክርስቲያን ናቸው። እነማን አልኳችሁ? መምህራን ናቸው። መምህራን ናቸው። ምክንያቱም የሶስት መክሊት አምስት መክሊት የተሰጠው አለ፣ ሁለት መክሊት የተሰጠው አለ፣ አንድ መክሊት የተሰጠው አለ። ሶስት መክሊት የተሰጠው ወይም አምስት መክሊት የተሰጠው የሙሴ ምሳሌ ነው። የማን ምሳሌ አልኳችሁ? የሙሴ ምሳሌ። ሙሴ ስንት መጻሕፍትን ጽፏል? አምስት መክሊት የተባሉት አምስቱ መጻሕፍተ ኦሪት ተሰጥቶታል። አምስቱ መጻሕፍተ ኦሪትን ሙሴ የጻፋቸው ናቸው። በደብረ ሲና መድኃኔ ዓለም ክርስቶስ ገልጾለት አምስቱ መጻሕፍተ ኦሪት የእነዚህ ምሳሌ ነው። አምስት መክሊት የተባሉት። ሁለት መክሊት የተሰጠው ባለጸጋ ደግሞ ሁለት መክሊት የተሰጠው ባለጸጋ አገልጋይ የተባለው ደግሞ ጴጥሮስ ነው። ማን አልኳችሁ? ቅዱስ ጴጥሮስ። ስንት መክሊት ተሰጥቶታል? ሁለት መክሊት። እነዚህ ሁለት መክሊቶቹ ምንድን ናቸው ካላችሁ ብሉይና ሐዲስ ናቸው። ብሉይና ሐዲስ። ለሙሴ አምስት መክሊት ያልኳችሁ ኦሪት ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘዳግም፣ ዘሌዋውያን እነዚህ መጻሕፍቶች ለሙሴ ነው የተሰጡት። ለጴጥሮስ ደግሞ ሁለት መክሊት የተሰጠው የተባለ ደግሞ ቅዱስ ጴጥሮስ ነው፣ የሐዋርያት አለቃ። ሁለት መክሊት ብሉይና ሐዲስ ማለት ነው። እነዚህ ሁለቱ። አንድ መክሊት የተሰጠው ደግሞ ሐዋርያው ወይም ደግሞ አልጸደቀበትም እንጂ መጀመሪያ ሐዋርያ ተብሎ የተቆጠረው ይሁዳ ግን ለጽድቅ አላበቀውም። ምን ሆነ? አንድ ስልጣን የተሰጠው ከሐዋርያት ጋር ስልጣን ተሰጥቶት ነበር። ማን? ክህነት። ያችን ግን ምን አደረጋት? ቀበራት፣ ቆፍሮ መሬት ውስጥ ማለት ነው። ቆፍሮ። ይህ የይሁዳ ምሳሌ ነው። ስለዚህ እንግዲህ መክሊት ሰጪው ባለሀብቱ መድኃኔ ዓለም ክርስቶስ ነው። ተቀባዮቹ ደግሞ እነማን ናቸው? መምህራን ካህናት ናቸው። የእነዚህ ምሳሌ ነው። የቅዱስ ሙሴና የቅዱስ ጴጥሮስ የይሁዳ ምሳሌ ናቸው። መክሊቱ ወደሚለው ውሰዳችሁ ትምህርታችንን ጥር ለማድረግ ወደ እኛ ሕይወት ለመግባት እንዲያመቸን መክሊት የተባለው መክሊት የምን ምሳሌ ነው ወደሚለው ውሰዳችሁ። መክሊት ብዙ አይነት ትርጓሜ አለው። እጥር ለማድረግ ግን ስድስት አይነት ትርጓሜ አለው። ምን የሚለው? መክሊት የሚለው ለየሁላችን ለየግላችን ለየራሳችን ካህንም እንሆን ምዕመንም እንሆን መምህርም እንሆን ዲያቆንም እንሆን አናጉንስጢስ መዘምርም ቄስም ካህንም እንሆን የየራሳችን መክሊት ተሰጥቶናል። መክሊቱ የመክሊቱ ምሳሌ ምንድን ነው አላችሁ? አንደኛ መክሊት የሚባለው ወንጌል ናት። መክሊት የተባለችው ወንጌል ናት። የመጀመሪያዋ ምንድን ናት አልኳችሁ? ወንጌል ናት። ምንድን? መክሊት። ይቺ መክሊት ወንጌል ትባላለች። በይቺ መክሊት የተሰጠችን ለሁላችን ነው። ለማን? ለክርስቲያኖች ለሁላችን ተሰጥተናለች። ምን እንድንልባት? ከክህደት እንድንወጣባት፣ ከኃጢአት እንድንላቀቅባት፣ ወንጌልን አንብበን ወንጌልን ተምረን ከክህደት ከድንቁርና እንድንወጣ፣ ከኃጢአት እንድንርቅ፣ ንጽሕ ጠብቀን እንድንኖር ወንጌልን ተምረን በሥጋው ደግሞ በንስሐ እንድንኖር ወንጌል ተሰጥታናለች። ወንጌል መክሊታችን ናት። ወንጌልን ተምረን የምንቀብራት ከሆነ፣ ወንጌልን ተምረን ማንሰራት ከሆነ ልክ አንድ መክሊት ተቀብሎ እንደቀበረው እንደዚህ አይነቶች ነን ማለት ነው። ወንጌል የምን ምክንያት ምልክት ናት፣ ምሳሌ ናት ብያችኋለሁ። የወንጌል ምክንያት ምሳሌ ናት መክሊት። ስለዚህ ወንጌል ለሁላችን ተዘርግታ እየተነገረችን ነው። ይችን ወንጌል የማንተገብራት ከሆነ እንደቀበረው እንደ ገብረ ሐካይ ነን ማለት ነው። ስለዚህ ያለ ወንጌል መጽደቅ አንችልም። ወንጌልን ሰርተን በወንጌል ለመጽደቅ እግዚአብሔር አምላክ ያብቃን። ስለዚህ ወንጌል መክሊት የወንጌል ምሳሌ ከሆነ ተቀባዮቹ ደግሞ አምስት የተቀበለ አምስት መክሊት የተቀበለ የመምህራን ምሳሌ ነው። ፍጹም እውቀት ያለው የመምህር ምሳሌ ነው። ፍጹም እውቀት ምንም ሕጸጽ የሌለበት፣ ሕጸጽ የሌለበት ፍጡር የለም፣ ግን ሙሉ እውቀት ያለው ማለት ነው። የቤተክርስቲያን እውቀት ሁሉን አሟልቶ እግዚአብሔር የሰጠው ያ ምን ይባላል? ባለ አምስት መክሊት ይባላል። አምስት መክሊት ጌታ ሰጠው ማለት መድኃኔ ዓለም ክርስቶስ ገለጸለት። ምክንያቱም እውቀት ከእግዚአብሔር ነው እንጂ ከሰው አይደለም አይደል? ሰው እውቀት ሲኖረው የሚደነቀው የገለጠው እግዚአብሔር ነው። አይመታደል እግዚአብሔር እኮ ገልጾለት ነው ተብሎ እግዚአብሔር ይመሰገናል እንጂ ሰውዬው አይደለም የሚመሰገነው። ሰውዬውማ ደካማ ነው፣ እውቀት የለውም፣ ፍጹም አይደለምና።
ስለዚህ ባለ አምስት መክሊት የተባለው ባለ ብዙ እውቀት የተሰጠው፣ ፍጹም እውቀት የተሰጠው መምህር ነው። ስለዚህ መድኃኔ ዓለም ክርስቶስ ሲመጣ ጠየቀው ማለት ደግሞ በዳግም ምጽአት ሲመጣ እውቀት ገልጬልህ ነበረ፣ ምን አስተማርክበት? ምን ፍሬ አፈራህበት? ብዙ እውቀት ሰጥቼህ በእውቀትህ ተመጻደቅክበት፣ በእውቀትህ የማይገባ ስራ ሰራህበት፣ ነውስ ደቀ መዝሙር አፍርተህ አስተምረህ ብዙ ፍሬ አፈራህበት ብሎ ጠየቀው ይላል። መቼ? በዳግም ምጽአት ሲመጣ። አዛ ደግሞ ያ መምህሩ አምስት መክሊት የተሰጠው ምን ስለሆነ? ስላስተማረ፣ ወርዶ ወጥቶ በደንብ አድርጎ አስተምሮ ራሱን አስመስሎ ራሱን አሳክሎ ደቀ መዝሙር ስላወጣ ምን ይላል? ጌታዬ ሆይ አንተ እውቀት ገልጸህልኝ ነበረ፣ ምስጢር አራቀህልኝ ነበረ። በሰጠኸኝ እውቀት ይኸው እነዚህን ደቀ መዝሙር አውጥቼ አስተምሬ እኔን አስመስዬ ምናምን የሚያስተምሩ ልጆች አፍርቻለሁ ብሎ ለጌታው ያቀርባል። ልክ እንደነ ሐዋርያት ቅዱስ ጴጥሮስ ቀለምንጦስን አስተምሮ አስመስሎ አሳክሎ ወልዷል። ቅዱስ ጳውሎስ ደግሞ ጢሞቴዎስን አስተምሮ በመንፈስ ወልዶ አያችሁት፣ አስመስሎ አሳክሎ። ቅዱስ ኤፍሬም ደግሞ ማር ይስሐቅን የሚያህል በጣም የተለየ መነኮሳት መጽሐፍ የጻፈ የመጀመሪያው መነኮሳት ማር ይስሐቅ በስሙ የተሰጠው ማለት ነው። እሱን አሳክሎ አስተምሮ ያወጣ ወለደ ማለት ነው። ልክ እንደነዚህ ያሉት ይኸው አስተምሬ አውጥቻለሁ ብለው ይናገራሉ። ከዚያ ምን ይላቸዋል መድኃኔ ዓለም ክርስቶስ በዳግም ምጽአት ሲመጣ ከብዙ ዘመን በኋላ መጣ ማለት በዕለተ ምጽአት ማለት ነው። እዚያ ምን ይለዋል? በውስተ ፍሥሐ ወልደ እግዚእከ ዘበውሁድ ለኮንከ፣ በትንሹ ነገር የታመንክ ግን ለመንግሥተ ሰማያት ትበቃለህ። ደስታው የማያልፍ ጣዕሙ ወደማይሰለች መዓዛው ወዳለበት ወደ መንግሥተ ሰማያት ግባ ይለዋል ማለት ነው። ባለምንም ባለ አምስት መክሊት ተቀብሎ ያስተማረውን ማለት ነው። ሁለተኛ መክሊት የተቀበለ የተባለው ደግሞ ሁለተኛ መክሊት ካህናት ናቸው። ከመምህራን ቀጥሎ ካህናት የተሰጣቸው ክህነት አለ። በመጠኑ እግዚአብሔር የሰጠን እውቀት አለ። መምህራን ምሳሌ ነው። በመጠኑ ያለን እውቀት መምህራን ማለት ነው። መምህር ተብለን ግን በመጠኑ እግዚአብሔር የሰጠን እውቀት፣ እውቀት የሚሰጥ እግዚአብሔር እንደ አእምሯችን ስፋት እንደ ሃይማኖታችን ጽናት ነው። እግዚአብሔር ወከመ ይደልዎ ይበቅዖ ይላል ቅዱስ ጳውሎስ። እየራሱ እግዚአብሔር ስለሚያውቅ እንደ አቅማችን እንደ መጠናችን የማንችለውን እግዚአብሔር አይሰጠንም፣ በየመጠናችን ይሰጠናል። ሁለት መክሊት የተባለ በመጠኑ የተማረ ካህን፣ በመጠኑ የተማረ መምህር፣ ያ ደግሞ በቻለው በአቅሙ በመጠኑ ያስተምሮ መክሮ እርሱ ለመንግሥተ ሰማያት የሚያበቃ ንስሐ ልጆች ኑሮት ንስሐ ልጆቹን አስተምሮ ከኃጢአት አርቆ ለጽድቅ አብቅቶ ለንስሐ ለሥጋ ወደሙ አብቅቶ እርሱ መጨረሻ ክርስቶስ ሲመጣ ሲጠይቀው ምን ይላል? ይኸው በሰጠኝ እውቀት ትንሽም ብትሆን ይህች አትርፌ ልጆችን ለመንግሥተ ሰማያት አብቅቻለሁ ብሎ የሚያቀርብ ክርስቶስ ምን ይለዋል? በትንሽ ያመንኩ በብዙ ትታመናለህ ብሎ ወደ ደስታ ወዳለበት ልክ የመጀመሪያው አምስት መክሊት ወደ ተሰጠው ወደዚያ ያገባዋል። አንድ መክሊት የተሰጠው ደግሞ በጣም ያልታደለ መምህር ተብሎ ወይም ካህን ተብሎ ወይም ዲያቆን ተብሎ ያልጸደቀበት ማለት ነው። በእውነት እንዲህ ከመሆን ይሰውረን ምዕመናን። አለመታደል ነው። ተምረን እንዳልተማርን መሆን በጣም የሚያሳዝን ነው። በእውነት ከሚያሳዝኑ ሁሉ በላይ ሰው አውቆ እንደገና አላዋቂ መሆኑ ነው። ብዙ ቦታ ላይ ስታዩ ያወቅነው እናጠፋለን አይደል? ያወቅነው እንክዳለን፣ ያወቅነው መሰናክል እንሆናለን። ይህ በጣም ከባድ ነው። ይህ መረገማችን ነው እንጂ መመረቃችን አይደለም። ይህ አንድ መክሊት ተሰጥቶት የቀበረው አይነት ምሳሌዎች ነው። መክሊት ተሰጥቶታል፣ እውቀት ተገልጾልናል። እውቀት የተገለጸለት ምሳሌ ነው። እውቀት ተሰጥቶታል፣ መክሊቱ አልተነሳንም፣ እውቀት ተሰጥቶናል። ግን ያንን እውቀት ቀበር ነው። ምን ብለን? በስጋዊ ፍላጎት ባስተምርስ፣ ብመክርስ፣ ቢጠሉኝስ፣ ቢሉኝስ ፍርሃት አልደረብን ባንዳዎች የሆነ አውቀን እንዳላወቅ በገንዘብ በጥቅማ ጥቅም የተገዛን ግን ክህነት ተሰጥቶናል፣ ስልጣን ተሰጥቶናል፣ እውቀት ተገልጾልናል። ግን በጥቅም ወንድማችን የሸጥነ፣ ቤተክርስቲያን የሸጥናት ወይም ደግሞ ለባለስልጣን ያጎበደድን ቤተክርስቲያን ረስተን ለገንዘብ ሃይማኖታችን የለወጥን መምህራን ምሳሌ ነው። አንድ መክሊት ተሰጥቶት በዚያች አለማስተማር። ምክንያቱም አላዊ መናፍቅ መጥቶ ከፍ ብሎ አንገቴን ዝቅ ብሎ ባፌን ይቆርጠኛል ባስተምር፣ ደግሞም ሳስተምር መናፍቃን ተከራክረው ይረቱኛል ብሎ ፈርቶ ያላስተማረ መምህር ልክ እንደ ቅዱስ ኢሳይያስ። ቅዱስ ኢሳይያስን ታስታውሱታላችሁ። ዖዝያንን የማይገባውን ካህን ነኝ ብሎ አዛርያስ እኔ ካህን ነኝ ብሎ ካህነት ከመንግስት እንደሚበልጥ ሲነግረው ቀናና እኔም ካህን ነኝ ብሎ የክህነት ልብስ ለብሶ ሊያጥን ገባ። ግን ነብዩ ኢሳይያስ ዝም ብሎ ይመለከት ነበረ። ኃጢአት መሆኑን ማን ያውቅ ነበረ? አላችሁ ከቃሉ ጋር እግዚአብሔር ከሁላችን ጋር ይሁን። ኢሳይያስ ያውቅ ነበር። ካህን ያልሆነ ቤተ መቅደስ መግባት እንደሌለበት ኢሳይያስ ያውቃል። ዖዝያን ንጉሥ ነው፣ ማጠን አይችልም። ዖዝያን ንጉሥ ነው፣ መቀደስ አይችልም። ዖዝያን ንጉሥ ነው እንጂ የክህነት ስልጣን የክህነት አገልግሎት ማገልገል አይችልም። ቤተ መንግስት ማስተዳደር ግን ይችል ነበር። ባልተሰጠው ጸጋ ገብቶ ሲቀድስ ግን እኔም ካህን ነኝ ከቤተ ሌዊ ተወልጃለሁ በእናቴ ወገን ብሎ ሊቀድስ ሲገባ ኢሳይያስ ዝም አለ። ብናገረው ባለስልጣን ነው፣ ከፍ ብሎ አንገቴን ይቆርጠኛል፣ ዝቅ ብሎ ባቴን ምን ይለኛል? ይቆርጠኛል ስላለ ዝም አለ። አያችሁት? መክሊቱን ቀበረ። እግዚአብሔር የሰጠውን ጥበብ፣ እግዚአብሔር የሰጠውን ትንቢት፣ እግዚአብሔር የሰጠውን እውቀት በመፍራት በፍራቻ ቀበረው። በእውነት ልትጸልዩልን ይገባል። ለምን ካላችሁ ፈርተን ተሸማቀን እውነትን ከመደበቅ እንድንድን። ብዙዎቻችን አሁን ከመፍራት ሁላችንም ደብቀን ነው አይደል እውነትን ያለን። ለማስመሰል መድረክ እንቆማለን። ሰላም ያልሆነውን ሰላም እንላለን። ህዝቡን በሰላም ሸፍነን ሰላም ያልሆነውን ዘመን ሰላም እያልን የማይደረግ ስራ እየተደረገ በሀገራችን ዝም ብለን አለን። ቅዱስ ኢሳይያስ እንደዚያ ነበረ። ግን እግዚአብሔር ምን አለ? ኢሳይያስን ቀጣው፣ ለምጽ ወጣበት። 3 ዓመት ከመንፈቅ ለምጽ ወጣበት። ትንቢቱ ሁሉ ተነሳው። አያችሁት? መክሊቱ ያ ባለጠጋ ሲመጣ ያንን አንድ መክሊት ቀምጦ ላለው ይጨመራል ብሎ ላለው ነበር የጨመረው። ልክ ኢሳይያስንም ምን አለ? መድኃኔ ዓለም ክርስቶስ ትንቢት የሰጠው ሰው እንድትገስጽበት ነበረ። በል ብሎ ትንቢቱን ነሳው። አንደበቱን ዲዳ አደረገው። አያችሁት? አለማስተማር ዲዳ ያደረጋል። ስለዚህ እኛ የማይገባ ስራ እየሰሩ ምዕመናን የማይገባ ስራ እየሰሩ ስናይ ዝም የምንል ከሆነ ካህን ሆነን አንደበታችን ዲዳ ይሆናል። እግዚአብሔር የሰጠን አንደበት፣ እግዚአብሔር የሰጠን ስልጣን ልናገለግልበት እንጂ ምንምልበት የማይገባ ነገር ልናደርግበት አይደለም። ልንገስጽ ልንመምር መምህር ወበግስ ተገስጽ ይላል አይደል? መምህር ወበገስጽ የሚያስተምር የሚመክር የሰው ፊት አይቶ የማያዳላ አይደለም። መሆን ያለበት መምህር እንደዚያ ነው። በእውነት እንደዚህ አይነት መምህርን እግዚአብሔር እንዲሰጠን እውነተኛ አገልጋይን መክሊቱን የማይቀብር በገንዘብ የማይደብቅ በወርቅ የማይቀብር እውነቱን የሚናገር መምህር እግዚአብሔር እንዲሰጠን እግዚአብሔር ቅዱስ ፈቃዱ ይሁንልን። ሁላችንም መጸለይ ይገባናል። አሁን እውነተኛ መሪ እንደ ሙሴ አይነት አጥተናል አይደል? ህዝቡ ሲበድል ከእግዚአብሔር ጋር የሚያስታርቅ፣ ሰላም ሲጠፋ ስለ ሰላም ራሱን መስዋዕት አድርጎ የሚያቀርብ ሁሉም አድርባይ ሆነናልና እንደ ሙሴ። ሙሴ ግን ምን አለ? ክርስቶስ እንዲያጠፋቸው ሲል ኧረ አምላኬ እባክህ እኔን አጥፋኝ እንጂ ህዝቡን አታጥፋ የሚል። አሁን ግን ህዝቡ እየተጨፈጨፈ እኔ ስልጣን ስጠኝ እንጂ ህዝቡ ይጨፍጨፍ አይደል? ቤተክርስቲያን እየተቃጠለች እኔ ደህና ቦታ ላይ ልቀመጥ እንጂ እኔ ስልጣን ላይ ልቀመጥ፣ እኔ ደህና ቦታ ላይ ልቀመጥ እንጂ ስለ ህዝብ ምን አገባኝ የምንል ሆነናል። ያሳዝናል። ይህ የይሁዳ አይነቶች በስተን ነው። ግን ምዕመናን ልንደናገጥ አይገባንም። ሁላችንም ዋጋችን እኮ እናገኛለን። ኢሳይያስ ዋጋውን አገኘ፣ ግን እግዚአብሔር መሐሪ ስለሆነ ሲመለስ ተመለሰና እንደገና ቅዱስ ሆኖ ትንቢቱ ተሰጠው። ስንመለስ እኮ ይህም እግዚአብሔር ይመለሳል። ሁላችንም ግን በያለንበት ጸንተን መኖር አለብን። እኛ ደካማ ብንሆን በመድረክ ላይ የምንቆመው ብዙ የማይገባ ስራ እየሰራን ብታዩ እናንተ አብራችሁ መሰነካከል የለባችሁም። አዋቂ ስለሆነ አዋቂ አያጠፋም አልተባለም። በእውቀትማ እንደና ካሪዎስ ይበለጣል እንዴ? እንደ ዲያብሎስ እስከ ዲያብሎስ የበለጠ እውቀት ያለው አለ እንዴ? ግን ወድቋል። ስለዚህ እውቀትን መስፈርት አድርገን በእውቀት አዋቂ ሰው ሲሰነካከል ኃጢአት ሲሰራ ስናይ አብረን መሰነካከል የለብንም። ከዚህ እንድንታቀብ እግዚአብሔር አምላክ ይርዳን። ስለዚህ የመጀመሪያው መክሊት የተባለው ይህ ነው። መክሊት ወንጌል ናት። ተቀባዮች ባለ አምስት መክሊት የተባለው ደግሞ መልካም መምህር ነው። ባለ ሁለት መክሊት የተባለው በመጠኑ እውቀት ያለው ነው። ባለ ሶስት ደግሞ አንዲት መክሊት እውቀት ተሰጥቶት የደበቀ እንደማን ሳያስተምርበት የሞተ መምህር መሞቱ አይቀርም። እንዲሁም በጣም የሚገርመው ወንጌል ተጽፎ የምናገኘው አንድ መምህር ነበሩና እነዚያ መምህር ሳያስተምሩ ብሕትውና ሄዱ። በጣም እውቀት ነበራቸው፣ መምህር ናቸው። ግን ሳያስተምሩ ወዴት ሄዱ አልኳችሁ? በቃ ይህን ዓለም ንቄ ገዳም መሄድ አለብኝ ብለው ገዳም ነው ገቡ። በጣም እውቀት እያላቸው እነዚህ አባት መጨረሻ ላይ ሲሞቱ መልአኩን ልኮ መድኃኔ ዓለም ክርስቶስ ሂድና ቀለሙን ከሰውየው አስወጥተዋል። አያችሁት? ይህ ቀለም እኮ ይወጣል፣ አስወጣዋል። መልአኩ መጣና ነካ ቢያደርገው ሰው ሆዱን ነካ ነካ ሲያደርገው ቃለ እግዚአብሔሩ፣ ወንጌሉ፣ ትምህርቱ፣ እውቀቱ እንደ ባቄላ ይላል የማቴዎስ ወንጌል ይላል። እንደ ባቄላ፣ እንደ አተር፣ እንደ ሽምብራ ሹልክ ሹልክ እያለ ወጣ ይላል። ምን ቃለ እግዚአብሔሩ ተሰጥቶት ያልተጠቀመበት ማለት ነው። ግን ሰውየው ገዳም ውስጥ ስለገባ በመምህርነቱ አልተጠቀመም፣ በምዕመናን ደረጃ ግን ተጠቅሟል፣ ገዳም ስለነበረ ማለት ነው። ስለዚህ እኔና እናንተ ወንጌል መክሊታችን ናት። በወንጌል እንድንጸድቅ እግዚአብሔር ይወዳል። ሁለተኛው መክሊት የተባለችው ክህነት ናት። ክህነት መክሊት ናት። ከእግዚአብሔር የምትሰጠን መክሊታችን ናት። ባለ አምስት መክሊት የተባለው ሊቀ ጳጳሱ ነው። ባለ ሁለት መክሊት የተባለው ካህኑ ቄሱ ነው። ባለ አንድ መክሊት የተባለው ዲያቆኑ እኛ ነን፣ አንድ ስልጣን ያለን። ባለ አምስት መክሊት ሊቀ ጳጳሱ የተባለበት አምስት ነገሮችን ያደርጋል። አምስት ስራዎችን ይሰራል ሊቀ ጳጳሱ፣ አምስት መክሊት የተሰጠው ማለት ነው። ሊቀ ጳጳሱ ምን ምን ስራ ይሰራል? በአንብሮተ ኤጲስቆጶስን ይሾማል፣ ካህናትን ይሾማል፣ ዲያቆናትን ይሾማል። ከዚያ ደግሞ ያጠምቃል፣ ከዚያ ደግሞ ያቆርባል። አምስት ስራዎችን ይሰራል። አምስት መክሊቱ የእነዚህ ስራዎች ናቸው። ካህን ሁለት መክሊት ተሰጥተውታል። ሁለቱ መክሊት ምንና ምን ናቸው ካላችሁ ቅስናና ድቁና። እነዚህ ሁለቱም መክሊቶቹ ሊያተርፍባቸው ይገባል። ክህነትና ምንን ድቁናና ቅስና። በድቁናው ሊያገለግል ይገባል፣ በቅስናው ሊያገለግል ይገባል። ቅስና የሰጠው እግዚአብሔር ሊያገለግልበት እንጂ ሊመጻደቅበት አይደለም። ድቁና የሰጠው በድቁናው ምን እግዚአብሔር ሊያገለግልበት እንጂ ሊመጻደቅበት አይደለም። ስለዚህ ሁለቱ ድቁና። አንድ መክሊት የተሰጠው ደግሞ ዲያቆኑ ነው። የዲያቆን ክህነታችን ዲያቆኖቹና አንድ ክህነት ብቻ ስልጣን ብቻ ያለው ምንድን ነው? ድቁና ብቻ። ድቁናቱ ደግሞ ምንድን ናት? መላላክ መታዘዝ። አሁን ካህን አልሆንኩም ዲያቆን ነው። በቅዳሴ ጊዜ እኔ ተልእኮ እንጂ መስዋዕት መፈተት አልችልም። ምንና ዲያቆን ነኝና። ስለዚህ አንድ መክሊት የተሰጠው የዲያቆን ምሳሌ ነው። ሁለት መክሊት የተሰጠው የካህን ምሳሌ፣ ክህነትን ድቁናና ቅስና ማለት ነው። ይህ የመጀመሪያው ሁለተኛው መክሊት የተባለው ክህነት ነው ማለት ነው። ሶስተኛው መክሊት የተባለው ደግሞ ምድራዊ ሀብት ነው። እየሰማችሁ ነው?
አዎ።
ምን አልኳችሁ? ምድራዊ ሀብት። ምድራዊ ሀብት ምንድነው ካላችሁ መክሊት ይባላል። እኔና እናንተ ይህ ሁላችንም የተሰጠን መክሊት ነው። እግዚአብሔር የሰጠን ምድራዊ ሀብት አለ። እግዚአብሔር ፍጹም ባለጸጋ ያደረገን አለን፣ መካከለኛ ባለጸጋ የሆንን አለን፣ ድሃ የሆንን ሰዎች አለን። ሶስት ሰዎች አይደሉ? ባለ አምስት የተሰጣለ፣ ሁለት የተሰጣለ፣ አንድ የተሰጣለ። ባለ አምስት የተባለ ፍጹም ባለጸጋ ሁሉ የሞላለት የተረፈለት ማለት ነው። ባለ ሁለት የተባለ በመጠኑ የሚኖር፣ ፍጹም አንድ መክሊት ብቻ የተሰጠ የተባለ ምንም የሌለው ድሃ ማለት ነው። ይህ ባለጸጋ ፍጹም ባለጸጋ የተባለው ያተረፈ የተባለው እርሱ የመጸወተ የሰጠ ነዳያንን ምን ያህል የተንከባከበ እርሱ ያተረፈ አምስት መክሊት ተሰጥቶት ማለት በመጠኑ ብዙ ገንዘብ ተሰጥቶት ግን ከዚያ በላይ ስራ የሰራ፣ የተራበ ያበላ፣ የተጠማ ያጠጣ፣ እንግዳ የተቀበለ፣ በገንዘቡ አስራት በኩራት አውጥቶ ለቤተክርስቲያን ያሰራ፣ በገንዘቡ ገዳማትን የረዳ፣ አድባራትን የረዳ፣ እግዚአብሔር የሚወደውን ስራ የሰራ እርሱ ምን ይባላል? ገብርኄር ይባላል። ገብርኄር መድኃኔ ዓለም ክርስቶስ በዳግም ምጽአት ሲመጣ አንተ ባለጸጋ ገንዘብ ሰጥቼ ነበረ፣ ግን ብቻዬን ይድላኝ ብቻዬን ይመርብኛል አልክ። ምን አደረግከው? ገንዘብህን ለተራበ ለተጠማ ሰጠኸው። ስለዚህ ወደማያልፍ ደስታ ግባ ብሎ ሰደደው ይላል። ሁለተኛ ባለጸጋ የተባለ ደግሞ በመጠኑ የሚኖር፣ ያም ልክ እንደዚሁ ለተራበ የሚያበላ ለተጠማ ያጠጣ እርሱ ነው። አንድ መክሊት የተሰጠው ደግሞ ብቻውን እኔ ሁሉ ይመርብኝ ገንዘብ እያለው ደብቆ ማለት ደበቀ ማለት ለራሱ ብቻ አደረገ ማለት ነው። ወንድሙ እየተራበ ዝም፣ እህቱ እየተራበች ዝም፣ ጎረቤቶቹ ጦማቸውን እያደሩ ዝም፣ የኔ ቢጤ ራቁታቸውን ከመንገድ እየለመኑ ኧረ ስለ ድንግል ማርያም ኧረ ስለ ክርስቶስ እያሉ እየተማጸኑ ዓይኑ እያየ ጠቅጥቋቸው የሚሄድ እርሱ መክሊቱን የተቀበረ ይባላል። ግን መክሊት ምን ተብሎታል? ተሰጥቶታል። ያ መክሊት ከማን ነው የሚሰጠው? ከእግዚአብሔር። እኔና እናንተ ከራሳችን ያመጣነው አለ ምዕመናን? ሁሉ ነገር እኮ ከእግዚአብሔር የተሰጠን ሀብት ነው። ሁሉ ነገር እግዚአብሔር የሰጠን ጸጋ እንጂ ከእኛ የተደረገ ምንም ነገር የለም። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 4 ላይ ይህን ይናገረዋል።
ምን ይለው? ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውህበ ለከ። አንተ ይዘህ የመጣኸው ምን ሀብት አለህ? ያልተሰጠህ ምን ነገር አለ? አንተ ያመጣኸው ምን ነገር አለ? ሁሉ እኮ የተሰጠው ነው ይላል። ምን ያልከው ነው ይላል አልኳችሁ? የተሰጠው ነው። አባቶች እናቶች፣ ሁሉ የኔና የእናንተ የተሰጠን ነው። የኛ የሆነ ምንም ነገር የለንም። ስለዚህ የኛ ያልሆነንን ነገር ለእኛ ለግላችን ማዋል አይጠበቅም። ገብረ ሀካይ የሰጠው ማነው? ባለጸጋው ነው አይደል? ክርስቶስ ነው። ግን ያችን አንድ መክሊት ምን አደረጋት? ቀበራት። መቅበር ማለት በቁም ወርቁን ቆፍሮ መቅበር ሳይሆን ወርቁን እግዚአብሔር የሰጠውን ወርቅ ብቻውን ይብላ የሚበላ፣ ብቻውን የሚጠጣ፣ ይመርብኝ ይድላኝ የሚል ሰው፣ ለእኔ ቢጤ የማያዝን፣ ለተራበ የማያዝን፣ የማይራራ ንፉግ ስስታም ቅጥቅጣም ሰው ማለት ነው። እንዲህ ከመሆን እግዚአብሔር ይሰውረን። በዳግም ምጽአት ክርስቶስ ሲመጣ ምን ይለዋል? ወርቅ ሰጥቼ ነበረ፣ ሀብት ሰጥቼ ነበረ፣ ነዳያን እንድታበላ እንድታጠጣ አሳላፊ አድርጌ ነበረ። ግን ወርቁን ቀበርከው፣ ብቻህን በላኸው፣ ብቻህን ለራስህ ለሥጋ አደረግከው፣ ዝሙት ፈጸምክበት፣ የማይገባ ስራ ሰራህበት፣ ለኃጢአት አደረግከው እንጂ ለጽድቅ አላደረግከውም አለው። እዚያ ምን ይላል? ጥርስ ወደ ማፋጨት፣ ጥርስ ማፋጨት ወዳለበት፣ ትሉ ወደማይጠፋበት ወደማይተኛበት፣ እሳት ወደማያንቀላፋበት ወደ ዘላለም ገሃነም ግባ ይለዋል። እንዲህ ከመባል ሁላችን ይሰውረን። ስለዚህ ወርቃችን ስንቶቻችን ቀብረነዋል? እግዚአብሔር የሰጠን ወርቅ አለ አይደለም? እግዚአብሔር የሰጠን በመጠኑ ገንዘብ አለ። የሚገርመው ነገር የባለ ክርስቶስ ደግሞ አምስት የሰጠውንም ሁለት የሰጠውንም ክብራቸው አንድ ነው። አያችሁ፣ እኔ አሁን እዚህ መድረክ ላይ ቆሜ ባስተምር እናንተ ቁጭ ብላችሁ ብትማሩ ክብራችን ምንድን ነው? አንድ ነው። እኔ ባለ አምስት ብሆን እናንተ ባለ ሁለት ናችሁ። ግን የምንገባው ሁላችን የት ነው? መንግስተ ሰማያት። አያችሁ፣ ሁለቱም ሁሉ ወደ መንግስተ ሰማያት ግቡ ነው እንጂ ያለው አንተ 10 ስላደረግ አንተ አራት ስላደረግ መንግስተ ሰማያት በመጠን ትገባለህ አልተባለም። በሰው ፍጹም ስለሆነ የጽድቅ ትንሽ ስለሌለው ሁለታቸውንም እግዚአብሔር አንድ መንግስተ ሰማያት ነው ያገባቸው። ስለዚህ በተሰጠን ጸጋ ካህን ከሆነ በክህነታችን፣ ዲያቆን ከሆነ በዲቁናችን፣ ምዕመን ከሆነ በምዕመንነታችን፣ መማርም እኮ መክሊት ነው። መማርም መክሊት ነው። መዘመርም መክሊት ነው። መመጽወትም መክሊት ነው። ዝክር መዘከርም መክሊት ነው። ይህን መክሊታችን መቅበር የለብንም። እየሰማችሁ ነው እናቶችና አባቶች? እግዚአብሔር አምላክ የሰጠንን መክሊት ቀብረን መጨረሻ ሲመጣ በዳግም ምጽአት ከመወቀስ እንድንድን እግዚአብሔር ይርዳን። ክርስቶስ ሲመጣ የሚጠይቀው ጥያቄ እነዚህ አራት አምስት ጥያቄዎች ስድስት ጥያቄዎች ናቸው አይደል? የዛሬ ሳምንት እንደተማማርነው በዳግም ምጽአት ክርስቶስ ሲመጣ ነግደኩ ወኢተወከፍክሙኒ፣ ርህብኩ ወኢያብላዕክሙኒ፣ ጸማእኩ ወኢያስተይክሙኒ አይደለም? ተዐረቅኩ ወኢያልበስክሙኒ፣ ርኢኩ ወኢሐወጽክሙኒ፣ ወመጻእክሙ ኀቤየ ወኢናዘዝክሙኒ ነው የሚለው። ብራብ አላበላችሁም፣ ብጠማ አላጠጣችሁም፣ እንግዳ ብሆን አልተቀበላችሁም። ስለዚህ መክሊቱን የቀበረ ሰው እነዚህን መመለስ ያቅተዋል። ክርስቶስ ሲመጣ አንደበት ይዘጋል። እንዲያ ከመሆን ለመዳን አሁን ባለን መክሊት ልንጠቀምበት ይገባል። ሁለተኛው መክሊት ምንድን አልኳችሁ? ሶስተኛው ላይ አይደል? ስንተኛው ላይ ያለነ? ሶስተኛው ምን ከሚለው? አይሰማኝም። ምን አላችሁ? ሀብት። ይባርካችሁ አባቴ፣ እግዚአብሔር ይስጥልኝ። እየተከታተላችሁ ነው ማለት ነው። አይዟችሁ፣ እየጨረስኩ ነው። እሺ፣ እኔ ደክሟችሁ ያንቀላፋችሁ መስሎ የነበረ እየተከታተላችሁ ነው ማለት ነው። በጣም ጥሩ። መክሊት ማለት ምድራዊ ሀብት ማለት ነው። ምድራዊ ሀብት ተሰጥቶት የማይመጸውት ሰው መክሊቱን የቀበረ ተብሏል አይደል? ሁለተኛው የሶስተኛው ነው። አራተኛው መክሊት የተባለ ምንድን ነው ካላችሁ እድሜ መክሊት ነው። ምን አልኳችሁ? እድሜ መክሊት ነው። በእድሜያችን እድሜ የሰጠን እግዚአብሔር በእድሜያችን መልካም ስራ ልንሰራበት ነው። መቆየታችን እስካሁን ንስሐ እንድንገባ፣ እንድንጸጸት፣ ለሥጋ ወደሙ እንድንበቃ እግዚአብሔር የሰጠን መክሊት ነው። በእድሜያችን ብዙ ዘመን ቆይተን ዝም ብለን የምናባክነው ከሆነ መክሊታችን ቀብረነዋል። ግን በሰጠን እድሜ መልካም ስራ ከሰራን መክሊታችን ምን ይሆናል? አትርፈናል ማለት ነው። አሁን መክሊታችን ስንቶቻችን አትርፈን ይሆን? እስካሁን እኔና እናንተ ሁላችንም በዚህ አለን አይደል? እውነት ነው፣ እየተንቀሳቀስን ነው። እስካሁን እግዚአብሔር እንድንኖር እድሜ ከእግዚአብሔር የሚሰጥ መክሊት ነው። ሰው የማይሰጠን ወይም ደግሞ ጠቅላይ ሚኒስትሩ የማያድለን ወይም የቤተክርስቲያን ሊቀ ጳጳስ የማይሰጠን እድሜ ምንድን ነው? ከእግዚአብሔር የሚሰጠን መክሊታችን ናት። ይህችን እግዚአብሔር የሰጠን መክሊት ጧት ይመጣል ማታ ይመጣል አናውቀውም። ግን ይህችን መክሊት ምን እያደረግናት ነው? ያለ አግባብ እያባከንናት ነው ወይስ በአግባቡ እያተረፍንባት ነው፣ እየነገድንባት ነው ያለነው? ሰው ልጅ እድሜው በምድር የሚረዝመው ብዙ ዘመን የሚኖረው እንዲሰራ እንዲለወጥ፣ በምን በነፍሱ እንዲለወጥ ነው። መልካም ስራ ሰርቶ ለንስሐ እንዲበቃ፣ በስጋው ለመንግሥተ ሰማያት እንዲበቃ ለዛ ነው። ያ ካልሆነ ግን ለኃጢአት የሚኖርበት ከሆነ መክሊቱን ዕድሜውን እየቀበረው ነው ያለው። ታስታውሳላችሁ ፈያታዊ ዘየማንን ባለቀ ደቂቃ ወይም ደግሞ መክሊቱ ልታልቅ በመጨረሻ ላይ እንደተጠቀመ 3 ሰዓት ብቻ ቀርቶ መክሊቱ ልትጠናቀቅ በመስቀል ላይ ሆኖ መክሊቱን ያተረፈ አያችሁት? በመልዕልተ መስቀል ተሰቅሎ ወንበዴ ሆኖ ሌባ ሆኖ ግን ክርስቶስን ተዘከረኒ እግዚኦ በውስተ መንግሥትከ ብሎ በመልዕልተ መስቀል ሆኖ ባለቀ ደቂቃ ባለቀ ሰዓቱ ምን ሆነ? ለመንግሥተ ሰማያት በቃ። እኔና እናንተም አሁን እስካሁን ብዙ ጊዜ መክሊታችን ቀብረን ቆይተናል። እየሰማችሁ ነው ወንድሞች አባቶች አላችሁ? እግዚአብሔር ከሁላችን ጋር ይሁን። እስካሁን መክሊታችን ቀብረነዋል። እንዴት አድርገን ቀበርነው ካላችሁ ያለ ንስሐ፣ ያለ ጾም፣ ያለ ሥጋ ወደሙ፣ ያለ ፍቅር አይደለም። ዝም ብለን በጥላቻ በዘረኝነት በጉቦ በማይገባ ስራ እድሜያችን ስናባክነው ቆይተናል። በማይገባ ቦታ። አሁን ግን እግዚአብሔር እስካሁን በንስሐ እድሜ ለንስሐ ዘመነ ፍስሐ አብቅቶ አሁን መክሊት እድሜ ሰጥቶናል። ልክ እንደ ፈያታዊ ዘየማን ምን ሰዓት ክርስቶስ እንደሚመጣ ስለማናውቀው ባለችን ደቂቃ አሁን ጀምረን መክሊታችን ልናተርፍ ልንነግድ ይገባል። እግዚአብሔር መልካም እድሜ የሰጠኝ ንስሐ እንድገባ ነው። መልካም እግዚአብሔር እድሜ የሰጠኝ መልካም ስራ እንድሰራበት ነው እንዴ ብለን አሁን ልቦናችን ቀስቅሰን ተነሳስተን ለመልካም ስራ መብቃት አለብን። ፈያታዊ ዘየማን ምን ሆነ? ወዲያው ለንስሐ በቃ፣ ተጸጸተ፣ መንግሥተ ሰማያት አብቃኝ ብሎ ክርስቶስን ተማጸነ። ምን አለው ክርስቶስ? ወይም ከትወልድ ይላል። አለበለዚያ ምጽአት ሲመጣ አይደለም ዛሬ መንግሥተ ሰማያት ትገባለህ አለው። እንዲህ ለመባል እግዚአብሔር ያበቃናል። ምን ስንሆን? ጊዜያችን መክሊታችን ስንጠቀምበት፣ መክሊታችን ቆፍረን ካልቀበርነው አይደለም። ስንቶቻችን ዝም ብለን መክሊታችን ቀብረናል። ብዙ ሽማግሌ ሆነን ትልቅ ሰው ሆነን ወጣቶች ሆነን ግን ዝም ብለን በማይገባ ቦታ እድሜያችን የፈጀ ነው የጨረስነው። አያችሁ፣ ወጣትነታችን ደግሞ በከንቱ ያሳለፍነ፣ ሽማግሌነታችንን በከንቱ ዝም ብለን ያሳለፍነ፣ በማዕከላዊ ዘመን ያለው ዝም ብለን ያሳለፍነ የመክሊትን መቅበር ነው። እንደማን እንደ ገብረ ሐከይ። ድንገት ግን መድኃኔ ዓለም ክርስቶስ ሲመጣ ሲጠራን ግን የምንመልሰው ስለሌለው ጥርስ ወደ ማፋጨት ወዳለበት እንጣላለን። እንደዚያ ከመሆን ግን መክሊት የተባለ ዘመን እድሜ ነው። በእድሜያችን ለመጠቀም እግዚአብሔር ያብቃን። ዘርዓ ያዕቆብ የሚባለው ንጉሥን ታውቋቸዋላችሁ? አፄ ዘርዓ ያዕቆብ እናውቃቸዋለን አይደል? በመጽሐፍ ማለት ነው እንጂ በእድሜ አልደረስንባቸውም። እርሳቸው ምን መልከ ማርያምን ድርሰት ደርሰውልናል አይደል? ስለ እድሜ መክሊትነት ሲናገሩ ሰላም ለክሳድኪ ቃማን ዛነ ቃሉ አይደል? ምን አላ አባቴ ከመ አዋልድ አኮ ብር ወወርቀ እዚያ ምን አሉ? ማርያም ድንግል ዘተመሰለች ባይነቃ አዛ ምን አሉ? ሕይወቴ በንዝላ እመተሰልጠ ባህልቀ ወስክኒ ክራማተ እስከ ገብር ጽድቅ አሉ። አያችሁ፣ ሰላም ለክሳድኪ ቃማን ዛነቀ እመቤታችን እኮ ነው። አንዲት መክሊታችን ጊዜ ስለሌለ ነው እንጂ ድንግል ማርያም ናት። እመቤታችን ምን አሏት? ሰላም ለክሳድኪ ቃማን ዛነቀ ከመ አዋልድ አኮ ብሩረ ወርቀ። በዚህ ዓለም እንደሚኖሩ እንደ ደናግል አንገታችን ወርቅ ሐብል እንደሚያስሩት እንደዚያ ወርቅ ሐብል ያላሰርሽ መዓዛ ንጽሕና ቅድስና የንጽሕናንና የቅድስናን ሐብል ያሰርሽ ድንግል ማርያም ለአንገቶችሽ ሰላምታ ይገባል ካለ በኋላ ምን አሏት? ደግሞ እንደ ርግብ በነጭ ዕንቁ የተመሰልሽ አንቺ ካለ በኋላ ማርያም ድንግል ዘተመሰልኪ ማዕነቀ ሕይወትየ በእንዝላል እመተሰልጠ ኀልቀ። ዘመኔ በከንቱ አልቋል፣ በዝሙት አልቋል፣ በጭፈራ በዳንስ አልቋል፣ በሱስ አልቋል፣ በማይገባ ስራ በዘረኝነት አሳልፌዋለሁ፣ በጥላቻ በቂም በበቀል ዘመኔን ጨርሼዋለሁ። ግን አለ እመተሰልጠ ኀልቀ ወስክኒ ክራማተ እስከ ገብር ጽድቀ። እንዲሁም እመቤቴ አደራሽን ትንሽ ጊዜ አሰጭኝ፣ ምን እንዲሁ መልካም ስራ ሰርቼ ለመንግሥተ ሰማያት የምበቃበት ዘመን ስጭኝ። የሰማችሁ ነው ይሆናል። ማነው እንዲህ ያለው? አባ ንጉሡ ዘርዓ ያዕቆብ፣ አፄ ዘርዓ ያዕቆብ። እመቤቴ እባክሽን ዘመን ስጪኝ፣ ጊዜ አልቆብናል። ጽድቅ የምሰራበትና ለንስሐ የምበቃበት ለሥጋው ለምበቃበት ትንሽ ጊዜ ስጭኝ። ግን ጊዜ በምን አበላሽቼዋለሁ አለ። ንጉሥ ሁኜ አስተዳዳሪ ሁኜ ጉቦ በመብላት የማይገባ ስራ በመስራት ህዝብ አስጨፍጨፍ ሊሆን ይችላል። እሱ አላስጨፈጨፍም ማለት ግን በዚያም ሊሆን ይችላል። ግን በማይገባ ሁኔታ በማይገባ ነገር ዘመኔን ጨርሼዋለሁ ነው ያለና ሁላችንም በማይገባ ጉዳይ በማይገባ ነገር ዘመናችን ብዙዎቻችን ጨርሰነዋል፣ መክሊታችን ቀብረነዋል።
ግን ዘመናችን እንዲረዝምልን በንስሐ እንድንበቃ መድኃኔ ዓለም ክርስቶስን ወላዲተ አምላክን ተማጽነን ከክርስቶስ ዕድሜ እንድታስቀጥልልን መለመን ይጠበቅብናል። ወላዲተ አምላክ ትማጸነን። ይህ ስንተኛው ነው? አራተኛው ነው። ወደ አምስተኛው ልውሰዳችሁ። አምስተኛው መክሊት የተባለው ደግሞ አምስተኛ መክሊት የተባለው ቤተ ክርስቲያን ናት። ከዚያም ደግሞ ድንግል ማርያም ናት። ድንግል ማርያም መክሊት ነው። ቤተክርስቲያን በሌላ ሰዓት እንማማረዋለን። አሁን ግን ታምረ ማርያም ላይ ስለሰማናት ድንግል ማርያም መክሊታችን ናት። ለማን የተሰጠችን? ለእኔና ለእናንተ ድንግል ማርያም ተሰጣናለች። ከምን ሰምተናታል? መክሊትነቷንም ከታምረ ማርያም አሁን ከተነበበው ሰምተናል አይደል? ምንድን አሉ? ያ ሰይጣን መነኮሳትን እየረበሻቸው ማዕድ ቤታቸውን እያፈራረሰባቸው ከድንግል ማርያም ከስዕለ አድኅኖ ሲማጸኑ ግን ያ አጋንንት ወይም ያ ሰይጣን ስንት ዓመት እንዲገዛላቸው የታዘዘ? 12 ዓመት። አያችሁ፣ በማን መክሊትነት? በድንግል ማርያም መክሊትነት። ድንግል ማርያም ባይማጸኑ አጋንንት አይገዙም ነበር። ግን ድንግል ማርያምን ስለተማጸኑ አጋንንቱ 12 ዓመት እንዲታዘዛቸው፣ እንዲያገለግላቸው፣ ወፍጮ እንዲፈጭ፣ እንጨት እንዲሸከም አደረገችላቸው። ማንን ስለያዙ? ድንግል ማርያም መክሊታቸውን ስለያዙ። በዘመናችን መክሊታቸውን ያጡ፣ መክሊታቸውን የቀበሩ፣ ከድንግል ማርያም አማላጅነት የራቁ፣ ከድንግል ማርያም ፍቅር የተለቃለቁ ብዙዎች ወገኖቻችን አሉ። በእውነት ልቦና እንዲመልስልን፣ ልቦናቸው እንዲመልስልን እግዚአብሔር ቅዱስ ፈቃዱ ይሁንልን። ስለዚህ መክሊታችን አምስተኛዋ ድንግል ማርያም ናት። በሌላ ሰዓት በሰፊው እናየዋለን። ስድስተኛውና የመጨረሻው መክሊታችን ግን ሕዋሳቶቻችን ናቸው። ምናችን አልኳችሁ? ጨርሻለሁ። ይህችን ልናገርና ትምህርቴን አጠናቅቃለሁ። አበዛሁባችሁ አይደል? ምን አልኳችሁ? ሕዋሳቶቻችን መክሊቶቻችን ናቸው። ማን የሰጠን? እግዚአብሔር የሰጠን መክሊት። አምስት መክሊት የተሰጠው የተባለ አምስቱ የስሜት ሕዋሳት። ስንት ሕዋሳቶች አሉ? የስሜት ሕዋሳት የምንላቸው በሳይንሱ አምስት ናቸው አይደል? በመጽሐፉ ደግሞ 10 ነው የሚባለው። በመጽሐፍ ትርጓሜ 10 ሕዋሳቶች ነው የሚባሉት። በሳይንሱ ደግሞ አምስት ናቸው። ምን ምን ናቸው? አፍንጫ አይደል? ዓይን፣ እጅ፣ እግር፣ አፍ ነው አይደል? እነዚህ አምስት ሕዋሳት ናቸው። አምስት ሕዋሳት ተሰጥቶት አምስት መክሊት የተሰጠ አምስት ሕዋሳት ያንን አትርፎ ሰጠ ማለት እነዚህ አምስቱን ሕዋሳቶች ከኃጢአት ጠበቀ ማለት ነው። እየሰማችሁ ነው? ከኃጢአት ጠብቆ የኖረን ምዕመን ይመስላል። እነማን? እናንተና እኔ ማለት ነው። አሁን እኔና እናንተ ዓይን አለን አይደል? በዓይናችን እየጸደቅንበት ነው ወይስ እየተኮነንበት ነው? እጅ አለን፣ በእጃችን እየጸደቅንበት ነው ወይስ እየተኮነንበት? አምስት መክሊት የተባለ ደግ አትርፎ ተገኘ የተባለ ዓይን ሰጥቶን እግዚአብሔር ዓይን ሰጥቶን በዓይናችን መጽሐፍ ቅዱስን እንድናነብበት፣ ጸሎትን እንድንጸልይበት፣ ወንጌልን እንድናነብበት፣ አንብበን እንድንለወጥበት ያልሆነው እርሱ በዓይኑ ምን አደረገ? መክሊቱን አተረፈ። ዓይን በአፍንጫው ደግሞ የቤተ መንግስቱ መቅደሱን ምንድን መዓዛ አሸተትንበት፣ ይህ አሸተተበት። ከዛ ደግሞ በእጁ ምን ሆነ? መጸወተበት። ለነዳያን እጁን ዘረጋበት፣ ለምስጋና እጁን ዝማሬ አጨበጨበበት። ይህ በእጁ ጸደቀበት። በእግሩ ደግሞ ቆሞ አስቀደሰበት፣ ቆሞ ጸለየበት፣ ሰገደበት። ምን ሆነበት? ጸደቀበት። በአንደበቱ ደግሞ አመሰገነበት። አልጨፈረበትም፣ አልደነሰበትም፣ አልዘፈነበትም። ምን ሆነበት? አመሰገነበት። ስለዚህ አምስት መክሊት አተረፈ ማለት አምስት ሕዋሳት ተሰጥቶት በአምስቱ ሕዋሳት ኃጢአት ሳይሰራ ጽድቅ ሰርቶ ለመንግስተ ሰማያት በቃ ማለት ነው። ባለ ሁለት መክሊት የተባለ ደግሞ ሁለት መክሊት ነፍስና ስጋውን ይዞ ለመንግስተ ሰማያት የበቃ። እየሰማችሁ ነው። ግን ስንት አልኳችሁ? ባለ ሁለት መክሊት የተባለው ነፍስና ስጋ የተሰጠው ነፍስና ስጋውን አንድ አድርጎ አዋህዶ እኩል ለስጋ እኩል ለነፍስ፣ ሁለቱም አስፈላጊዎች ናቸው አይደል? ነፍስም ያስፈልጋለች፣ ስጋም ያስፈልጋል። ያለ ስጋ ነፍስ መቆም አትችልም አይደል? ግን ነፍስም እንዳትጎዳብኝ ስጋም እንዳትጎዳብኝ ብሎ ትዳር ይዞ እየነገደ እያተረፈ እየወጣ እየወረደ አስራት በኩራትን እየሰጠ እየመጸወተ ከሚያገኛት ከዚያም ደግሞ ንስሐ እየገባ ሥጋ ወደሙን እየተቀበለ እሱ ባለ ስንት መክሊት ይባላል? ባለ ሁለት መክሊት። ምንና ምን ይዟል? ነፍስና ስጋው። ስለዚህ እኔና እናንተ ነፍስና ስጋችን እንድንይዝ ይጠበቃል። ባለ ሁለት መክሊት መሆን አለብን። ለነፍሳችን መስራት አለብን፣ ለስጋችን መስራት አለብን። በኢኮኖሚ እንዳንደክም እንዳንደቅ ምን መሆን አለብን? ተግተን መስራት አለብን አይደል? ተግተን ለስጋችን ሰርተን ከምናገኛት ደግሞ እግዚአብሔርን ሳንሰርቅ አስራት በኩራት ማስቀረት እግዚአብሔርን መስረቅ ነው አይደል? ያችን ያገኛታትን አስራት በኩራት ለእግዚአብሔር መስጠት፣ ሌላዋን ደግሞ እኔና እናንተ መጠቀም።
ትርፍ ደግሞ ካላት ለተራበ ማብላት፣ ለተጠማ ማጠጣት። ያ ከሆነ ደግሞ በዓላት ሲሆኑ አስቀድሰን ስጋ ወደሙን መቀበል፣ በዛ አጋጣሚ የሆነ ስራ ብንሰራ ብንሰነካከል ለንስሐ መብቃት። ይህ ምን ይባላል? ባለ ሁለት መክሊት። ምንና ምንን የያዘ? ነፍሱን የያዘ ስጋውን የያዘ። ወከብረት ነፍሶሙ በውስተ ዓለማት ክልኤቱ፣ በሁለቱ ዓለም ምን ያለ ነፍሱ የከበረች ናት። በዚህም ዓለም በደስታ የሚኖር በመጨረሻ ዓለምም ደግሞ ምንም ይሁን በመንግስተ ሰማያት በተድላ መንግስተ ሰማያት የሚኖር። ስለዚህ በሁለቱ ዓለም ነፍሱ ከበረች ብሎ በመቅድመ ወንጌል ላይ ሐዋርያት ጽፈውልናል። ስለዚህ በሁለት ዓለም ለመክበር እግዚአብሔር ያብቃን። እና እናንተ ግን በምን ነው እየከበርን ያለን? በስጋችን ብቻ። ስጋ ይመቻት፣ ትብላ ትጠጣ ነው አይደል? ይሄ ብቻ ነው። አንድ መክሊት የተባለው ደግሞ ስጋውን ብቻ ይዞ የሚኖር ሰው፣ ምንም ብቻ ይዞ የሚኖር ሰው አልኳችሁ። በአንድ መክሊት የተመሰለው ስጋውን ብቻ ይዞ የሚኖር ሰው፣ አንድ መክሊት ተሰጥቶ የቀበረ ማለት ስጋውን ብቻውን እንደው ለነፍሱ አንድ ቀን የማያስብ፣ ለነፍሱ አንድ ቀን ንስሐ ልግባ የማይል፣ አንድ ቀን ልጹም ልጸልይ የማይል፣ ሁልጊዜ ልብላ፣ ሁልጊዜ ልጠጣ፣ ሁልጊዜ ይመርብኝ፣ ሁልጊዜ ይመቸኝ፣ ሁልጊዜ እንቅልፍ ልተኛ ልጸልይ የማይል፣ ዝም ብሎ ሁልጊዜ ለስጋው የሚሮጥ አይደለ? ልክ እንደሆነ ነው እንበል አይደል? ምክንያቱም ሰው የምናግተው ለስጋችን ነው፣ ለነፍሳችን ነው። ቂም በቀል የምንይዘው፣ የምንጣለው፣ የምንገዳደለው ለስልጣን ለምን ነው? ሽኩቻው ሁሉ ለምንድን ነው? ለስጋ ነው። ለነፍስማ ቢሆን ሁሉ ሰላም መከራ መች ይመጣ ነበር? ይህ ጦርነት ይህ ውጣ ውረድ አይፈጠርም አይመጣም ነበር። ይህ ሁከት የመጣብን ስጋችን ይመርብን ማለታችን አይደል? ፊታችን ይቅላ ደረታችን ይስፋ ማለታችን ነው። ወገብ አጣቂዎች ስለሆነ፣ ዘረኞች ስለሆነ፣ ስልጣን ወዳጆች ስለሆነ፣ ጥለን የምንሄደው ስላልመሰለን ለስጋችን ብቻ ተገዥ ሆነን መክሊታችን ነፍሳችን ቀብረናት ብዙዎች አለን። ነፍሳችን ከመቅበር መክሊት የተባለችው ሁለተኛ ምንድን ነው? ነፍስ ናት። አንድ መክሊት የተባለችው ስጋ ናት። ስጋችን ይዘን ነፍሳችን ያጣን ሰዎች ምሳሌ ነን ማለት ነው። ስለዚህ እግዚአብሔር አምላክ አምስት ስድስት መክሊት የተባሉ አሁን የዘረዘርኩላችሁ ናቸው። ከዚህ በላይ ናቸው። ከዚህ በላይ ብዙ መክሊት ነበሩ። ጊዜ ስለሌለን ግን እነዚህም ስድስት መክሊቶች ግን አደራችን በእመቤቴ ስም ልንይዛቸው ይገባናል። እሺ፣ እነዚህ መክሊቶችን አጥብቀን ይዘን እንድንጸድቅባቸው እግዚአብሔር የሰጠን እነዚህን መክሊት፣ ምክንያቱም ቅድም ነግሬያችኋለሁ አይደል? ሕዋሳቶቻችን ልንጸድቅባቸው ነው። አሁን እጅ እግር የተሰጠን በእጃችን የምንሰርቅበት ከሆነ፣ ያላተረፈ የግብረ ሐቂ ምሳሌ የሆነ እኮ እጅ ተሰጥቶት ግን በእጁ ያልመጸወተ ምን የሆነ የሰረቀ፣ የቀማ፣ የተደባደበ፣ በእግሩ ደግሞ ወደ ጭፈራ ቤት ሄዶ በእግሩ ያሸበሸበ፣ በእግሩ ወደ ጭፈራ ወደ ዝሙት ቤት የገሰገሰ፣ በአፉ ደግሞ ያላመሰገነ ምን ሆነ የተሳደበ፣ ሰውን ያማ እርሱ መክሊቱን የቀበረ ይባላል። ምክንያቱም በዓይኑ የማይገባ ነገር ያየ። አሁን በዓይናችን ቅዱስ ጳውሎስም ቅዱስ ያሬድም ይናገራል አይደል? ይጹም ዓይን ይጹም ልሳን ነው። አንደበትም መጾም አለበት፣ ዓይንም መጾም አለበት፣ ጆሮም መጾም አለበት። ጆሮአችን መክሊት ነው። በጆሮአችን የተፈቀደልን ዘፈን ልንሰማበት አይደለም። ልክ አሁን እኔና እናንተ ጆሮ ምን እየሰማ ነው? ወንጌል ልንሰማበት ነው ጆሮ የተሰጠ እንጂ የማይገባ ወሬ ልንሰማበት አይደለም። የተፈቀደ ወንጌል ልንሰማበት። ወንጌል ስንሰማ ምን አደረግን? መክሊታችን አተረፍን ማለት ነው። የማይገባ ወሬ ስንሰማ ከሆነ ደግሞ ጭፈራ፣ ዳንስ ወይም ዘፈን የምንሰማበት ከሆነ አሁን መክሊታችን እየቀበርን ነው። ጆሮ የሌላቸው አሉ፣ ዓይን የሌላቸው አሉ አይደል? እጅ የሌላቸው አሉ፣ እግር የሌላቸው አሉ። እነዚህን ሰጥቶን እግዚአብሔር ግን በእነዚህ የማንጸድቅባቸው እግዚአብሔር በሰጠን ማንጠቀምበት ከሆነ ነገ ዓይናችንን እያየ እግራችን ሊቆመጥ ይችላል። ማንጸልይበት ማናስቀድስበት ከሆነ እጃችን ሊቆመጥ ይችላል። የማንመጸውትበት ከሆነ አይደል? ዓይናችንን ሊጠፋ ይችላል የማንጸልይበት ከሆነ። ስለዚህ አፋችንም ሊዘጋ ይችላል እንደ ኢሳይያስ የማንገስጽበት፣ የማናስተምርበት፣ የማናመሰግንበት ከሆነ። ስለዚህ መክሊታችን ካልተጠቀምንበት ይነሳል። መክሊታችን እንዳይነሳብን የተሰጠንን መክሊት ወንጌል ተሰጥታናለች፣ ቤተክርስቲያን ተሰጥታናለች፣ ድንግል ማርያም ተሰጥታናለች፣ ልጅነት ተሰጥታናለች፣ እድሜ ተሰጥቶናል አይደል? ስጋ ወደሙ ተሰጥቶናል። ይህን ሁሉ ተጠቅመን ለመንግስተ ሰማያት እንድንገባ እንድንበቃ እግዚአብሔር አምላክ ፈቃዱ ይሁንልን። የትምህርታችን ርዕስ ምንድን ነው? መኑ ውእቱ ገብርኄር፣ ታማኝ አገልጋይ ማን ነው? መክሊቱን ያልቀበረ ነው አይደለም? አሁን መክሊቱን ያልቀበረ ከዚህ ውስጥ እኔ የምላለ አሁን የጠቀስኩላችሁ መክሊታችን ናቸው። እነዚህን ያልቀበረ እያበረከተ እያተረፈ ያለ እግዚአብሔር በሚለው መንገድ እየሄደ ያለ እርሱ ገብርኄር ነው፣ ታማኝ አገልጋይ። ስለዚህ ስንቶቻችን ታማኝ ሆነናል? ለማን? ለክርስቶስ። ዘይረክቦ እግዚእ በምግባረ ሠናይ አይደል? በመልካም ስራ የሚገኝ ማን ነው? ሁላችንም አንገኝም።
እግዚአብሔር አምላክ እንድንገኝ በሚመጣ ሰዓት እንድንገኝ አሁን ጊዜው አሁን ነው። በቃ አሁን እስካሁን ላንገኝ እንችላለን አይደል? ግን ከእንግዲህ በኋላ እስኪ ለመገኘት እናስብ፣ እንቁረጥ፣ መክሊታችን ላለመቅበር እንጣር። ሁላችንም በረከቶች የተሰጡ መክሊት አለ አይደል? እነዚህን እስኪ ለጥቅም እናውላቸውና ለጽድቅ እናድርጋቸው፣ መመጻደቂያ እናድርጋቸው። መልክ ተሰጥቶ እጅግ ተሰጥቶ እነዚህን ለማይገባ እናውላቸው፣ ወደ እግዚአብሔር እናቅርባቸውና እግዚአብሔር።